እንዴ በስመ አብ፣ ምን ተፈጥሮ ነው? ምን ሆነሽ? ምን ኧረ በመድኃኒዓለም እኔ የሆነ ሰው ሞተ ምናምን እንዳትይኝ፣ በመድኃኒዓለም ይሁንብሽ።
እኔ ነኝ የሞትኩት። እኔ ነኝ የሞትኩት። እኔ ነኝ የሞትኩት።
የኔ እናት ምን አባት ይሆንሽ? ምን ሆነሽ ነው?
ተይኝ እስኪ።
ኧረ በመድኃኒዓለም ተናገሪ። ምን ሆነሽ ነው እንዴ?
እንዴ ብዬ ልንገርሽ?
ምን እኮ እሺ፣ ምን ሆነሽ ነው ንገሪኝ። ወይኔ ዮርዲ ደግሞ ማርያም ችግር አለብሽ በጌታ። ምንድን ነው ንገሪኝ። እሺ።
እቺ ሄሉ ደግሞ ሄሉ ላለች ሄለን።
ሄለን ምን አደረገች? በመድኃኒዓለም ስም ምን አደረገች? ምን ሆነች?
ምን ትሆናለች? ምን አባቷ ትሆናለች?
ምን ሆነች? ንገሪኝ።
እሷ ምን አባቷ ትሆናለች?
እኮ ምንድን ነው? እሺ ሄለን ምንድን ነው?
በቁሜ ቀበረች፣ ቀበረች፣ በቁሜ ቀበረች።
ማ ሄለን ነው?
አዎ ሄለን።
ምን አድርጋ ነው?
እኔም በቁሜ ቀበረችኝ ሄለን።
ሄሉ የኛ ነው ማለት ሄለን ጓደኛ ያንቺ ጓደኛ እኮ ናት።
ያንቺ መስላኝ ነበረ።
ቆይ ምን አድርጋ ነው?
እሷ ያደረገችው እኔ የምናገሩ ማለቴ
እሷ ለማድረግ ያልከበዳት አንቺ ለመናገር ለሚከብድሽ ምን ተፈጥሮ ነው? አይ ጨርሰሽ አሁንስ ምን ተፈጥሮ ነው ንገሪኝ።
ይኸውልሽ እኔ እሷ ያደረገችውን የመናገር አቅሙ የለኝም። ምን እንዳደረገችው እኔ እኮ አንቺ አልገባሽም።
እሺ ምን አደረገች? ያ ትናገሪ።
በቃ እኔ አቅቶኛል፣ በጣም ከብዶኛል።
ወይኔ አምላኬ፣ ምን ሰደበችሽ ደውላ?
ኧረ እሱ ምን አለበት?
እና
እሱ ከእሷ መጠበቅ አይደለም፣ አላልመውም። እኔ አላልመውም እኮ እንደዚህ ታዲያ በቁሜ ቀበረችኝ አልኩሽ እኮ። እኔም በቁሜ
ምን አድርጋ? እኔ የእውነት ልረዳሽ አልቻልኩም። እግዚአብሔርን ምን አድርጋ ነው ንገሪኝ። እንዴ እና ምን ላድርግ? ሄለን ሄለን ነው የምትይኝ። ሄለን ምን አደረገች?
ገደለችኝ። እኔ ጓደኛዬ ብዬ እሷ እኔን ይሄ ጓደኛ አይ ጓደኛ
ምንድን ነው ያደረገችው? አሁን ግራ ገባኝ። መድኃኒዓለም ግን ደህና ናት
ምን አባቷ ትሆናለች
እኮ። እሺ ምን አባቷ ካልሽ የሆነ ነገር አድርጋሻለች። ሰው ያደረገችሽን ንገሪኝ። ምንድን ነው?
ከኤልያስ ጋር።
ከኤልያስ ጋር አንድ ላይ ያሻቸው እግዚአብሔር
ታውቂያለሽ። በእውነት አንቺ ታውቂያለሽ፣ ታውቂያለሽ ማለት ነው።
እኔ አላውቅም። ያው ሄለን ምን አባቷ አልሽ? ስሚ እኔ ይኸውልሽ ታውቂያለሽ። ወይኔ አምላኬ ስሚ፣ አንቺ ደግሞ ለምንም ነገር ትቸኩያለሽ። ስሚ ሄለን ምን አባቷ አልሽ? ከዛ ኤልያስ አልሽ። በቃ እኔ ሁለቱንም አጋጠምኩ
እኮ ታውቂያለሽ። ምን አገጣጠመሽ?
እንዴት አገጣጠመሽ? አገጣጠምኩት።
ስለምታውቂ ነዋ።
ምን ነው የማውቀው? ምን አድርገው ነው ምን እኔ ያልኩት ሆነ?
እኮ
ያ በእውነት እኔ አላውቅም።
ስለምታውቂ።
በእውነት በእውነት እኔ አላውቅም። ንገሪኝ፣ በመድኃኒዓለም ንገሪኝ።
ተይው፣ ሰው የሌለኝ እኔ ነኝ። በቃ አብሮ እንደነበሩ ታውቂያለሽ ማለት ነው።
አላውቅም፣ እግዚአብሔርን አላውቅም። እኔ ሄለንን ስትሰድቢ ከዛ ኤላን ስትይ በእውነት እኔ በቃ ዝም ብሎ የመጣልኝ እሱ ነው።
ታውቂያለሽ።
መጥቶልኝ ነው እግዚአብሔር
መቶልሽ ያለ ምክንያት ድንገት ገጠምሽው እንደሱ።
በእውነት እግዚአብሔር አታውቂም እንዴ እኔ?
ተይኝ እስኪ፣ ኡፍ፣ ተይኝ እስኪ።
ኧረ አንቺ ውሸት ነው። ቆይ ማን ነግሮሽ ነው?
እያመመኝ ነው ራሴ፣ እያበድኩ ነው። እኔ እያበድኩ ነው።
ሄለንና በእውነት እኔ እንዲሁ ዝም ብሎ ሲገጥምልኝ ነው እንጂ በእውነት ምንም አይነት ነገር የለም። እኔ አላውቅም፣ እኔ አላውቅም።
እኔ ነኝ እንጂ፣ እኔ ነኝ እንጂ ሳታውቂ እንዴት ገጠምሽው ታዲያ? ምን ማለት ነው?
ምን አባቷ አልሽ? እንደዚህ አደረገችኝ አልሽ፣ ቀበረችኝ አልሽ፣ ብዙ ነገር አልሽ እና እኔ ምን ልበል?
እና ሌላ ነገር አገጥሜ ስለምታውቂ ነው እንጂ ይሄን
እኔ እግዚአብሔርን እኔ አላውቅም። ኧረ በመድኃኒዓለም እኔ አላውቅም።
ይኸውልሽ ለራሴ ማለት ነው እምባዬ ጨርሼ ጉሮሮዬ ደረቀ። ለምን አይገባሽም? እኔ ከፍቶኝ ከሆቴል ሲወጡ አየናቸው ብለው ነገሩ።
አይ፣ እኔ በእውነት እኔ ምንም የማውቀው ነገር የለም።
ተይኝ በቃ ተይኝ።
እሺ።
ደግሞ እየተሳሳቁ ነበረ እና የሆነ ማለት እጅ ለእጅ ሲመታቱ ምናምን ነበር።
ማን?
ማለት እሷ የእሱን እጅ ይዛ እንደዚህ ስትመታው ምናምን ነበረ። Even ያወሩትን ነገር መስማት አቅቷቸው ነው እንጂ ይነግሩኝ ነበር። እሱን እራሱ በደንብ ተከታ። መጀመሪያ እንደውም የሆነ ወርቅ ቤት ነው የገቡት። ከዛ በኋላ ወጥተው ነው አልጋ ቤት የገቡት። የሆነ ሆቴል ገቡ። ብቻ ሆቴል ገቡ።
የወርድ የእውነት ስታወሪ ማለት ነው በራስሽ ያየሻቸው ነው የምትመስዪው።
በቃ እኔ በስነ ስርዓት ነው የነገሩኝ። እጁን ይዛ እጁን ስትመታ አይተናታል ሁላ አሉ። እሺ ወርቅ ቤት ምን ሊሰሩ ገቡ? ተያይዘው እየተሳሳቁ ነው ከወርቅ ቤት ወጥተው እየተሳሳቁ እየተሳሳቁ ማለት ነው።
ወይኔ አምላኬ።
ጭራሽ በዛ ማለት የሚገርምሽ ነገር ሲሄዱ ወደ አልጋ ቤቱ ሲሄዱ ማለት ነው። አንተባቷቸው አንተባተቡኝ። ወደ አልጋ ቤት ሲሄዱ ማለት ነው። እንደ አጋጣሚ እሷን ያደናቅፋታል። ሲያደናቅፋት ቦርሷ ሲወድቅ እሱ እንደዚህ ልቧ እንደገፋ አድርጎ አንስቶ ቦርሷ አንስቶ ሰጣት አሉ።
ኧረ በእግዚአብሔር እየተቃጠልኩ ነው።
ይሄ አይደለም ተከታትሎ ነው የነገሩኝ። ከዛ በኋላ ሆቴል ገቡ። ከሆቴል ገብተው ቆይተው ሲወጡ አየናቸው አሉ።
እና አንቺ አመንሽ?
ለምን አላምንም?
አንቺ እሺ ሄለንስ ታያት። ሄለን እንዴት እንደዚህ ታስቢያለሽ?
ወንድ አይደለ እንዴ? ምን ይታወቃል?
እና ወንድ ቢሆንስ?
ተይኝ እስኪ።
እሺ ማንን አናገ ወይ ሄለንን ደውለሽላት ነበር? ማን ጋር ደወልሽ? ሲጀመር የነገሩሽ መቼ ነው?
ተይኝ እስኪ። አንቺ በቃ አታምኚም?
እንዴት ልመን? እኔ ኤላን እሺ በጣም የምታውቂው አንቺ ነሽ። እኔ ሄለንን አውቃታለሁ። እሺ እኔ እንዴት ልመን ታዲያ?
እኔም እኮ አውቃታለሁ አውቃታለሁ ብዬ ነበር።
ቤቶች
እሰይ እድሜሽ ረጅም መድኃኒዓለም ምስክሬ ነው። ስናነሳሽ
ደግሞ ዛሬ አምሮብሻል። እኔ ዛሬ እንዴት አገኛት? አድካሚ ቀን እንደዋልኩ አልገባሽም።
አይደለም እንዴ? ድካሚ ቀን ነው አይዋልሽም?
ዛሬ እንደዚህ ነው prank ጀመራችሁ።
ኧረ prank አይደለም። ነይ ቁጭ በይ አርፈሽ እናቴ፣ ነይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ዮርዲ ዛሬ ደብሯታል።
ቁጭ በይ፣ ቆይ፣ ቁጭ በሉ።
እፎይ በኢየሱስ ስም እንዴት አድካሚ ቀን ነበር ያልኩት።
ኧረ ደከምሽ?
ከመሽ
ዛሬ ለማሱ ጎናችሁብኛል። ምን ጀመራችሁ?
ቆይ ቆይ አንቺ አትሳቂ፣ የምር ከልቤ ነው።
ማለት ድካምና ደስታ ተቀላቀለብኝ ዛሬ።
ስሜ ነበር። የት ነበር?
ከዛ እሱ በኋላ እናወራለን እነግርሻለሁ።
በእኔ ኧረ ማርያምን አልፈልግም፣ አትንገሪኝ እንዴ ለእሱ እያለ ነው ሁለታችን ምንድን ነው ንገሪኝ፣ የት ነበር?
ጀመሪ። የላይ ሚስት የኔ ቆንጆ ዛሬ ምንድን ነው እሱ ፎጣ አድርገሽ ምናምን ልትቆርቢ ነው እንዴ?
ቆይ ቆይ ቆይ
እኔ እግዚአብሔርን ፎጣ ማለት እንትን ዮርዲ ፎጣ ጣል አድርጋ ምናምን ሰዓት ሳቂ ነው የመጣው የሆነ ነገር ልጅ ይመስል አመመሽ እንዴ?
አሁን የት ነበርሽ? ዛሬ የት ነበርሽ?
ቃል ከዛ ከጓደኞቼ ጋር ነበርኩ የሆነ ቦታ።
ከማን? ኤልያስን አግኝተሽዋል?
ዛሬ 3 ቀን አላገኘሁትም።
ኤልያስ
የት ነው የማገኘው? እንዴ ሚስትየው እያለኝ ምን ጀመራችሁ? የዚህ ቤት prank አያልቅም።
ወይኔ።
ኧረ እኔ መድኃኒዓለም እርቦኛል። የምሳ ነገር አቅርቢ።
አፈር ያስበላሽ፣ አፈር ብይ፣ አፈር ብይ፣ አፈር ያስበላሽ።
ዮርዲ ዛሬ ተረጋጊ። ምን ሆነሽ ነው? የተፈጠረ ነገር ካለ በግልጽ ንገሪኝ።
ኧረ አውሩ እናቴ፣ እኔ ምን አውቃለሁ?
ጊዜ ነገር ምንድን ነው?
እኔ ምን አውቃለሁ? እንዴ ኧረ ወዴ ጭራሽ አንቺ ምን ነው የምትቆጪው?
በቃ በስነ ስርዓት ንገሩኝ። ምንድን ነው የተፈጠረው? ገና ስገባ እኔ ቀልድሽ መስሎኝ ነበር እኮ። የምርሽን ነው እንዴ? የተበሳጨሽ? ምንድን ነው?
ንገሪያት እንዴ።
ቆይ ቆይ ቆይ፣ አሁን የቀልድ ያለ ምንድን ነው?
ንገሪያት። አንቺ ከኤልያስ ጋር ምን ትሰሪያለሽ?
ላስጠን ነው።
አንቺ አሁን ሰው ናት ብለሽ ነው አሁን እቺ
ኤልያስ የጓደኛዬ ባለቤት ነው። ለእኔ ለምን ጠይቂያለሽ? እሷን ጠይቂያት እንጂ ያምሻል።
ከአንቺ ጋር ምን እያደረገ ነበር? ከአንቺ ጋር ተገናኝቶ ሞትም ይሁን እንዴ እኔ ያው ምን ነበረሽ ደግሞ
የት? ኧረ በመድኃኒዓለም ጥያቄያችሁ የሆነ መስመር እየያዘ ነው።
መስመሩንማ አንቺ ቀድመሽ ያልሺው እኮ
እኮ ምንድን ነው የተፈጠረው? እስካሁን ማርያም የቀልድ ነበር። አሁን ግን
ማርያምን ምናምን አትበይ። ከኤልያስ ጋር ማለት ነው ምን ስታደርጊ እንደነበረ በደንብ በደንብ ነው የማውቀው። ዞር በይ አንቺ በቃ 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 እኔ ከአቅሜ በላይ ሆኗል። ዞር በይ።
ቁጭ በይ ቁጭ በይ።
ይኸውልሽ ለራሴ አሞኛል።
ቁጭ በይ እሺ ቁጭ በይ።
ቁጭ በይ ቁጭ በይ አትበይ። ምን አባሽ ስትሰሪ እንደነበረ ባላውቅ እንዳይመስልሽ። ዞር በይ ወደዛ አንቺ።
ማርያም እቺን ጥርስሽን ነው ማድረግሽ ፈልጌ ቁጭ በይ እቺ ምን አጠፋ? ነይ ቁጭ በይ።
የምስቀው ለምን መሰላችሁ? ወሬያችሁ ደስ ሲል ኤልያስ ከእኔ ጋር ምን ያደርጋል ስታስቢ? አንቺ የዘረዘርሽው ልጅ እኮ እኔ ብሰረዝረው ይቀለኛል። እግዚአብሔር
አንቺን ንገሪ። አንቺ ከኤልያስ ጋር ምን ትሰሪያለሽ?
በመጀመሪያ የተፈጠረው በእኔ ንገሩኝ፣ ግልጽ አድርጋችሁ።
አይ አይደለም።
እሺ ንገሪኝ፣ አንዴ ቁጭ በይ።
ቁጭ በይ ቁጭ በይ እሺ ቁጭ በል
ከፈለግሽ አንቺ ውጪ ትንሿ እኔ እንደውም በግልጽ ማውራት እፈልጋለሁ። ምንድን ነው ከኤልያስ ጋር የተፈጠረው? ንገሪኝ።
ምን ስታደርጊ ነበር አንቺ ከኤልያስ ጋር መጀመሪያ ማለት ነው?
አንድ ነገር ልንገርሽ፣ በህይወትሽ የሚጸጽትሽ ነገር የተናገርሽ
በፍጹም አይጸጽተኝ። የሚጸጽተኝ እኔ አንቺን ማለት ነው ጓደኛዬ ዝም በይ ወደዛ፣ ጓደኛዬ አይደለም ጓደኛዬ እህቴ ሚስጥረኛዬ ብዬ እንደ እንደ እህቴ ነበር የማይሽ አንቺን።
እባክሽ። ወይ መድኃኒዓለም
እኔ ጓደኛዬ ነኝ።
የምርሽን ነው?
አማርኛዬን አስጠፋሽብኝ።
የምርሽን ነው እንዴ?
አዎ የምሬ ነው። ከኤልያስ ጋር
በህይወትሽ በጣም ይቆጭሻል። በህይወትሽ ይቆጭሻል።
ሲጀመር አንቺ በላይ ላይ ከኤልያስ ጋር ማግጠሻል።
እኔ
አዎ አንቺ ማግጠሻል፣ አማግጠሻል።
የነገሩ ሰዎች ማለት ነው። አንድ ነገር ልንገርሽ፣ የነገሩ ሰዎች በመጀመሪያ ከኤልያስ ጋር እንድትሆኝ አይፈልጉም።
አይደለ ከኤልያስ ጋር ሲጀመር ማለት ነው አንቺ በመጀመሪያ ደረጃ ወርቅ ቤት ከኤልያስ ጋር ምን ታደርጊያለሽ?
ቢፈልጉ ያጣሩሽ ነበር።
ሆቴል ከኤልያስ ጋር ምን ታደርጊያለሽ?
በህይወቴ አንድ አሁን እውነቱን እነግራቸዋለሁ።
ሲጀመር
በህይወቴ በጣም የምጸጸተው እንዳንቺ አይነት ጓደኛ እንዳለኝ አሁን ስላወቅኩ ነው። እኔ 3 ቀን አሁን ስገባ አንዴ አንዴ በቃ በቃ
ሲጀመር ማለት አላቆምም። ሲጀመር ምን ታደርጊያለሽ?
እስካሁን ድረስ እኮ ዝም ያልኩት እኮ መናገር አልስማም
እሺ ቁጭ በይ በቃ። እንዴ ምን ሆናችሁ ነው? እሺ ቁጭ በይ በቃ ቁጭ በይ አንቺ። እሺ ቁጭ በሉ በቃ።
በመሰረቱ
በጣም ማዝነው፣ በጣም ማዝነው። 3 ቀን አንዴ ስሚ እባክሽ። ሲጀመር አልለምንሽም ከዚህ በኋላ እንድትለምኚው አልፈልግም። ኤልያስ 3 ቀን ሙሉ እግሩ እስኪቀጥን
አንቺን
አቁሚ። እኔና አንቺ ማቆም አለብን አይደል? አፍሽን ዝጊ። መልስ የማልመልስልሽ አንደኛ የጓደኛ መልካም ጊዜ አሳልፈናል ከአንቺ ጋር በቃ። ስለዛ ነው ኤልያስ ቀለበት ሊያደርግልሽ ይሄንን 3 ቀን አብሬው እየተመላለስኩ ነው። እርግጠኛ ነኝ ሰዎቹ አይተው የነገሩሽ ቦታ ከሆቴል ስንወጣ ነው። ይሄን ደግሞ ልንገርሽ፣ ከሆቴል አሁን እሱ surprise የሚያደርግሽ ሆቴል እኔ ነኝ book ያደረኩለት። ቀለበት ደግሞ አንቺ የምትወጂውና ሁሌ ምርጫዬ ነው እንደዚህ አይነት ቀለበት ማድረግ እፈልጋለሁ ያልሽ ቴሌግራም ላይ የምትልኪልኝን ቀለበቶች ለእሱ አሳይቼው ነበር። የቱ ነው የምትፈልገው? እንደ ጓደኛ ስልክሽ ሲደውልሽ አልነበር እንደ አንቺ ጋር 2 ቀን መች ታነሻለሽ?
ቢያንስ ለእኔ
ቆይ ነው ዝም በይ። ሲደውልሽ ነበር አይደል? አላነሳሽለትም አይደል? ስራ ላይ ብትሆን ነው አንቺ ብቻሽን አግዥኝ አለኝ። So ሄድኩኝ፣ ቀለበት ገዛን፣ ወርቅ ቤት ሄድን፣ ቀለበት ገዛን። የጣቷ እች ላይ የነበረው የብር ቀለበት ሴት አለ የለም። ሻወር ስታጠቢ እኔ ነኝ የወሰድኩት። ታየሽ፣ check ለማድረግ ሊለካሽ ለልኬቱ ፈልጎት ነው የወሰደው። ሲቀጥል ደግሞ ሆቴል ደግሞ የሄድኩት ለአንቺ book ላደርግልሽ። ይሄን ያክል ግን ረካሽ ሴት አይደለም።
አንቺ ሲጀመር ማን የነገረሽ? ነይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ወይኔ ጓደኛዬ፣ ወይኔ
ማን የነገረሽ? ቆይ አንቺ ሲጀመር ማን የነገረሽ? ነይ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ወይኔ ጓደኛዬ፣ ወይኔ እህቴ፣
ማን የነገረሽ? ቆይ ማን የነገረሽ?
ወይኔ በእናትሽ፣ ወይኔ እህቴን አስከፋት።
ሲጀመር ለምን አልነገረችኝም? ለእኔስ?
ምን አይነት አማረባ ሴት ነኝ!
ሁለቴ ሶስቴ ሲደውል
ወይኔ ጉዴ ፈላ። ወይኔ እናቴ፣ ወይኔ እናቴ።
ቆይ ሲጀመር ማን የነገረሽ ለአንቺ?
በእናትሽ።
ማን የነገረሽ? እንደ አንቺ ቆይ ከምን አረጋግጠሽ ነው ግን ይሄን ሁሉ እንደዚህ ያወራሽው ግን?
ስልክ እየጠራ ነው። ወደዛ ማንንም ማውራት አልፈልግም።
ያንኪ ኤልያስ ነው የሚደውለው።
ወይኔ ተይው እባክሽ፣ እሱን
ኧረ ቢያንስ አውሪ። ለኤልያስ ምንም አላልሽውማ?
አላልኩትም።
ቢያንስ እንኳን በሱ አላልሽው። ቆይ ሲጀመር ማን የነገረሽ?
ወይኔ ሄሉዬ፣ የእኔ እናት።
ደውይላት ወይ።
አሁን ብደውል ታነሳለች?
አታነሳልሽም።
ልሞክር እንዴ?
ተይው ተይው፣ አታነሳልሽም።
ወይኔ ወይኔ ምን አረ
ስሚ እኮ እሺ፣ ማን የነገረሽ?
እኔማ የማውቃቸው ሰዎች ናቸው የነገሩኝ።
ምን ከኤልያስና ሄለንን አይ እንደዚህ እንደዚህ ያየናቸው ብለው?
አዎ።
እና እነሱ ነገሮች ነው ያመንሽው?
ምን ላድርግ ደግሞ እኔ ማለት ሳስበው ኤልያስ እኔ እንደዛ ያደርጋል ብዬ አላስብም። ግን ከሄሉም ስለ ኤልያስ ጥሩ ነገር ታወራ ስለነበረ እሱ
እኮ እና ታዲያ አንቺ ሲጀመር መቼ መቼ ነው አንቺ የሰውን ወሬ መስማት የጀመርሽው?
ምን አውቃለሁ፣ ሰይጣን በሰሰተኝ። ወይኔ ጓደኛዬ፣ ወይኔ ወይኔ፣ እኔ ምን አይነት የማረባ ሴት ነኝ።